ለዚህም ነው ጌታችን አላሁ ሱብሓነሁ ወተዓላ ባያችሁት ነገር ላይ የኔ ተአምር መሆኑን እው ብሏል። ለምሳሌ ጩጯን እንኳን ብኮን ወይደቀት ብታንስም እሷ የኔ ፍጡር እንደሆነች እናንተ ተገንዘቡ፣ አትናቋት ይለናል። እኛ ለምሳሌ ለትንኝና ታይናችን ለራቀችው ጩጯን ምን ያህል ቦታ እንሰጣታለን? እኛ የሰው ልጆች ግን የእሷን ያህል ክብደት ወይም የእሷን ያህል ሚዛን የማንመታ ነን። ለዛም ነው ጌታችን አላሁ ሱብሓነሁ ወተዓላ ያ አዩሃ ናሱ እዕብዱ ረበኩም አለዚ ኸለቀኩም ወለዚነ ሚን ቀብልኩም ለዓለኩም ተተቁን አለዚ ጀዐለ ለኩም አርደ ፍራሸን ወሰማኢ ቢናአ ወአንዘለ ሚነ ሰማኢ ማአ ፈአኽረጀ ቢሂ ሚነ ተመራቲ ርዚቀን ለኩም ፈላ ተጅአሉ አንዳደው ወአንቱም ተዓለሙን። ናም፣ ይህን ኩላ የዋለልን ውለታ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ በያላችሁበት። እንኳን አደረሳችሁ ለተከበረው ለረመዷን ወር። አልሐምዱሊላህ በሰላም ስላደረሰን ለአላህ ሱብሃነሁ ወተዓላ ምስጋና ብቻ ነው፣ ሌላ ምንም አይገባውም። አላህ ፈቅዶና አላህ ጽፎላቸው ደግሞ መልካም ሰርተው እና ጾማቸውን ከሚቀበላቸው ባሪያዎቹ እንዲያደርገን ሁላችንም ዱዓ ማድረግ አለብን። ኢንሻአላህ አመቱን በሙሉ አላህ ሱብሃነሁ ወተዓላ እኛን በተለያዩ ነገሮች ላይ ግማሾቻችን በስራ፣ ግማሾቻችን ደግሞ ብቻ እንደው ባልባሌ ነገር በፊልም፣ አላህ የወፈቃትና አላህ የወፈቀው ደግሞ የአላህን ቃል በማስታወስ፣ አላህን በማስታወስ፣ በመቅራት፣ የተለያዩ ኪታቦችን በመሐፈዝ፣ ቁርአንን በመሐፈዝ፣ ቁርአንን በማክተብ አመቱን በሙሉ ከአላህ ጋር ሆነው ያሳልፋሉ። አብዛኞቻችን ደግሞ በዛው ልክ ከአላህ መንገድ ወጥተን አላህ ያልፈቀደልንን ነገር እያደረግን ሀቂቃ ሁላችንም ራሳችንን እናውቃለን። እንዴት ውለን እንዴት እንደምናድር፣ እንዴት እንደምናሳልፈው ሰከንዷ፣ ደቂቃዋ፣ ሰዓቷ፣ ቀናት፣ ሳምንታት፣ ወራት፣ አመት ይሄ ነው የሰው ልጅ። ይችን ጊዜ እኛ በምን እንደምናሳልፋት ራሳችን እናውቃለን ማለት ነው። አላህ ሱብሃነሁ ወተዓላ እየወፈቃቸው ባሪያዎቹ እሱን በማስታወስ በስራ ተጠምደው በተለያየ ነገር ላይ ደግሞ ራሳቸውን ምንም ነገር ከሸይጧን ሸይጧን ታያሸንፋቸው ራሳቸውን ወደ አላህ መልሰው ከአመት አመት መቼም የሰው ልጅ ምንም እንኳ ቢሆን ስህተት ባይጠፋበትም ብዙ አሉና አላህ ሱብሃነሁ ወተዓላ ደግሞ እነኛ ልብ ከገዙ ሰዎች አላህ ይወፍቀን። የሰው ልጅ በሙሉ መጨረሻው ካላማረ ከንቱ ነውና አላህ ሱብሃነሁ ወተዓላ መጨረሻችንን እያሳምርልን እላችኋለሁኝ። ከአንድ ጓደኛዬ ልጀምርላችሁ። አላህ ሱብሃነሁ ወተዓላ ይጠብቀን፣ መጨረሻችንን እያሳምርልን ነው የምለው። ምናልባት አላህ ሱብሃነሁ ወተዓላ እንሰግዳለን፣ እንጾማለን፣ እንቀራለን። ግን ሴት እህቶቻችን ወይም ደግሞ ሴቶች ሂጃብ በመልበስ፣ የተለያዩ ሙተሀጅብ ጅልባቦችን በመልበስ፣ ሊቃብም ያለበሰች ደግሞ ጸጉሯን ታገልጥ አላህ በወፈቃት መልኩ አደቧን ጠብቃ ትትናገርም ሆነ ትታናግር ብዙ ነገር ተሷ የምንማርባት ሴት አለች። በዛው ልክ ደግሞ ብዙ ነገር ተሷ የምናማርርበት ነገር አለ ማለት ነው። አንድ ጓደኛዬ ምን አጋጠማት መሰላችሁ? በጣም ከሚያሳዝነውና በጣም ከሚገርመው ነገር የዛሬ 2 አመት እና 3 አመት ታውቃት ማሻአላህ ቁርአን ለመቅራት ቃኢዳተል ኑራንያ አረብኛ ሀርፎችን ለማወቅ በጣም ነበር ስትታገል የነበረው። አላህ ስብሃነ ወተዓላ ለረጅም ጊዜ ፈጀባት፣ ቶሎ ሊገባት አልቻለም ማለት ነው። ግን አላህ በፈቀደው መልኩ ተስፋ ሳትቆርጥ ለረጅም ጊዜ ቢጨርስባት ሀርፎቹን ወይም ቃኢዳተል ኑራንያን አጠናቀቀች ማለት ነው። ከዛም አላህ ፈቀደውና ወደ ቁርአን ተመልካም ጓደኞች ጋር ገጥማ ስለነበረ ወደ ቁርአን ገባች። ቁርአንም የተወሰነ ጁዝ ቀራችና ከዛም አላህ ስብሃነ ወተዓላ ድኔን እያሳወቀኝ ነው፣ እኔ ከዚህ ወደዛ ጅልባብ መልበስ አለብኝ ወይም ደግሞ ተሸፋኝ መሆን አለብኝ አለች እና ባላህ ፍቃድ እህቶቿም አብሽሪ አላህ አንቺን ያጠንክርሽ እንጂ እንደውም እኛንን የምናለብስሽ አሏት። ያችን ልጅ ኒቃብም አለበሷት። አላህ በፈቀደው መልኩ ሸሪዓውን ባሟላ መልኩ አሟልተው እህቶቿ ተረባርበው፣ እህቶቿ ትላችሁ የላኢላሀ ኢለላህ እህቶቿ ናቸው። እነኛ አብረዋት የነበሩ ልጆች ተረባርበው እሷን ለማስደሰት እንደውም ሊቃብ እለብሳለሁ ስትላቸው እሷን ለማስደሰት ያልጣሩት ነገር የለም። ያችም ልጅ በሰዓቱ በጣም ደስተኛ ነበረችና አላህ በፈቀደላት መልኩ ያንን ሊቃብ ለበሰች። ሱብሃነላህ። ከዛም አሁን አጋጣሚ ላይ ታልባሌ ሰዎች ጋር ገጠመች። ያንንም ቂርአቷን እየቀነሰች መጣች። እኛ ሸይጧን ያለምንም ነገር እኛን ለማሳሳት እኛን ወደ መጥፎ ነገር ለመውሰድ ሰከንድ አይፈጅበትም። አልባሌ ሰዎች ጋር ገጠመች። እነኛን ሰዎች መመለስ እችላለሁ ብላ ነበር ወደ እነሱ የሄደችው። እነኛ ሰዎች ያሉበት ህይወት የኔ ህይወት ነው። እነኛን ሰዎች ከጭፈራ አወጣለሁኝ። እነኛን ሰዎች ቲክቶክ ላይ ገብተው ነው ሲጨፍሩ የሚውሉት፣ እነሱን አወጣለሁ ብላ ወደ እነኛ ወደ እህቶቿ መሄድ ጀመረች። ግን እንዳሰበችው አልነበረም። ሁሉ ነገር የቀን ጨለማ ነበር። መጀመሪያ ተገጠመቻቸው ጓደኞቿ ከነሱ ራቀችና ወዴት ሄደች? ወደ እነኛ እመልሳቸዋለሁ ብላ ወዳሰበቻቸው ሰዎች ሄደች። ሱብሃነላህ። ሸይጧን ግን እሷን አልፈቀደውም መሰለኝ ወደሱ ሊያጣመማት ሞከረ። ቂርአቷንም አንድ ሁለት እያለች መቀነስ ጀመረች። ከምንም በላይ የምታዳምጠው ሀዲስ፣ ስራ ትሰራ የምታዳምጠው ቁርአን፣ ጓደኞቿ ጋር ተደዋውላ ስራ እየሰሩ የሚያዳምጡት ሀዲሱ፣ ተፍሲሩ፣ ሁሉም ያንን መታደል አልቻለችም። ደግማ ተነኛ ጋር ትገጥም አእምሮዋ ይጨናነቅባት ጀመረ። ምክንያቱም ሸይጧን ስለሆነ። እነኛ መልሳቸዋለሁ ብላ ያሰበቻቸው ጓደኞቿ ግን የሚያዳምጡት ሙዚቃ አትጨናነቂ አቦ ራስሽን ፈታ አድርጊ የሚሉ ነበሩ። እነኛን ሰዎች መልሳለሁ ብላ በመካከላቸው ገብታ ከእለታት አንድ ቀን ከነሱ ጋር ሙዚቃ ከፍታ ትታዳምጥ ሰማኋት። የዛሬ ዓመት አካባቢ ነው ይህ ነገር የተከሰተው። ከዛም ሁላችንም እሷን ለመመለስ ሞከርን። ያለሽበት ህይወት መጥፎ ህይወት ነው፣ ወደ ነበርሽበት ጊዜ ተመለሺ። ይህንን አንድ ዓመት እንዴት እንዳሳለፍሽው እዩና አሁን ያለሽበትን ጊዜ ለራስሽ ጥያቄ ስጭው። እነኛ ጓደኞቿ ድረስ እስከ መጣላት ደረስን። እኛም ግን አላህ ስላልፈቀደ ያችን ልጅ እኛ ከጥመት ልንመልሳት አልቻልንም። ያቺ ላይ ምን ማድረግ ጀመረች? እመልሳቸዋለሁ ብላ ያሰበቻቸው ሰዎች እንዳለ ጥንቅቅ አድርገው ይዘዋት ገቡ። ምክንያቱም የምታዳምጠው ሙዚቃ ነው፣ የምትሰማው የቱርክ ፊልም ነው። ያለምንም ነገር ሂጃቧን አወለቀች አሉን። ይህ ነገር የተከሰተው ከ6 ወር በፊት ነው። ሂጃቧን አውልቃ እንደ ወንዱ ሆናለች አሉን። የተሸፈነችው ሊቃብ ወልቋል። የምንም ኢማን የሚባለው ነገር ካለዋ ላይ የለም፣ ተንስቷል። ከዛም እነኛ ጓደኞቿ ያለምንም ነገር እሷን ይዘዋት ወደ እነሱ ኢጃዛ በተቀያየሩበት ሰዓት ያቺ ልጅ ምን አደረገች? እስከነሁሎም አንገቷን እያሳየች በጣም በጣም በሚገርም መልኩ ራሷ ላይ ብቻ ሸርብ እያሰረች ሚዲያ ላይ ፎቶ ተንስታ ለቃ አየኋት። የመጀመሪያ ፖስቷን ያየሁት በኢሞ share አድርገው ነበረ። እህቶቼ ያን ቀን ይህን ያየሁት ቀን ግን እኔ የደነገጥኩት ድንጋጤ ይህ አልነበረም። እሷን እንደዚህ አልነበረም የምንጠብቃት። ሁላችንም ጓደኞቿ ከእሷ ትልቅ ደረጃ እንጠብቅ ነበረ። ግን አላህ ስላልፈቀደው እነኛም ጓደኞቿ ደግሞ ወደ ሌላ አሻገሯት። ያለምንም ነገር ክርስቲያን ምንም አይነት ሙስሊም በሌለበት ቦታ መዝሙር በሚያዳምጡበት ወንጌል ነው እያሉ በሚሰብኩበት ቦታ መቀላቀል ጀመረች። ሱብሃነላህ። አላህ ሱብሃነሁ ወተዓላ የሁላችንንም ኻቲማና መጨረሻ ያሳምርልን። ከዛም ከ3 ወርና ከ4 ወር በፊት ጊዜው ያው መቼም ሸይጣን ለሁሉም ነገር ያፋጥነዋል። ጊዜው አሁንም አልተመለሰችም ይች ልጅ። ጊዜው አሁንም እየፈጠነ መጣ።
የተለወጠችበት ነገር የለም። እንደውም ምን አየሁ መሰላችሁ? በጣም ከሚዘገንን ነገር ቲክቶክ ላይ ወጥታ የለበሰችው ጅልባብ ወልቆ፣ የተሸፈነችው ሊቃብ ወልቆ ቲክቶክ ላይ ባጭር ቁምጣ ወጥታ ትጨፍር አየኋት። إنا لله وإنا إليه راجعون። የሰው ልጅ መጨረሻው ሲያምር እንጂ እዚህ ጋር ባለንበት ሰዓት፣ እዚህ ጋር ፊትና በበዛበት ሰዓት ራሳችንን ሸይጧን ከምንም በላይ ሊያሸንፈን የመጣበት ጊዜ ስለሆነ አላህ ስብሐነ ወተዓላ መጨረሻችንን እያሳምርልን። ይህች እህታችን አሁንም እዛ ቦታ እንዳየናት ቲክቶክ ላይ ሙዚቃውን እየጨፈረች ነው። ቪዲዮውን ወደ ጓደኞቿ share እያደረግን ሁላችንም ወደ አላህ እንድትመለስልን ዱዓ እናድርጋለን። ግን የሰማን ሰው ማንም አልነበረም። ይቺ ልጅ ግን በዚህ ሳምንት ውስጥ ያጋጠማት ነገር በጣም የሚዘገንን ነበረ። በጣም ከሱ አላህ ስብሐነ ወተዓላ ከምንም በላይ ባሪያውን ይታገሳል። እሱም ተፈቀደ ደግሞ ባሪያውን እሱን ሲፈትን ማንም ማንም የሚመልሰው የለም። ምክንያቱም ሁሉም ስራ የአላህ ስብሐነ ወተዓላ ስለሆነ። ይቺ ልጅ ያ ሙዚቃውም አልበቃ ብሏት ጭራሽ ፎቶዋንም በክርስቲያኖች እንትን መዝሙር በተለያዩ ነገር መስቀል እየሳሙ ምን እያሉ፣ የሰው ሃይማኖት እዚህ ጋር እየተሳደብኩ አይደለም። ማንኛችንም ስለ ሰው ሃይማኖት ገብተን ልንዘልፍ ልናወራ ሳይሆን ከምንም በላይ የእነሱም ሆነ የኛ እምነት ቃጥ ወዳለበት መንገድ አላህ ይምራን። አላህ ከጥመት ይጠብቀን። ሁላችንንም ከሸይጧን መንገድ አላህ ይጠብቀን። ይች ልጅ ወደ ታች ቪዲዮዋን እያገላበጥኩ ታየው ጭራሽ በመዝሙር መዘመር ሁላ ጀምራለች። ያለችበትን ህይወት ለሁላችንም እንዳይሰጠን አላህ ይጠብቀን። ከአንድ ሳምንትና ከ2 ሳምንት በፊት ግን የሰማሁት መርዶ እንዲህ ቀልድ አልነበረም። አላህ ስብሐነ ወተዓላ ምናልባት እሷን እንደዛ አድርጎ እኛን ደግሞ ለማስተማር ይሆናል በመካከላችን እሷን እንደዚህ ያደረጋት ብዬ አሰብኩኝ። አንድ ነገር ከምንም በላይ ታዘብኩ። ይህች እህታችን እንደዛ ትናገርበት የነበረው አንደበቷ፣ እንደዛ ታወራበት የነበረው አንደበቷ ጉሮሮዋ ላይ ወይም ደግሞ ባልጠበቀችው ቦታ እጢ ወጥቶባት ጉሮሮዋ ታፍኖ ከትንሽ ደቂቃና ከትንሽ ሰዓታት ወደዛ የነበረች ጊዜ የሚኖርሽ ጊዜ አጭር ስለሆነ አሁን በፍጥነት ድረሽለት ተባለች። ሱብሃነላህ፣ አላህ ይጠብቃል። ያ የምትጎርርበት መልኳ፣ ያ የምትጎርርበት አንደበቷ፣ ያ ቆማ የምትዘልበት አንደበቷ ዛሬ ላይ ግን እኔና እናንተ ረመዷንን አልሐምዱሊላህ ብለን ተቀብለን፣ እሷ ግን ይችን ቀን ይችን ጾም አልታደለችም። በበሽታ ተይዛ በአልጋ ላይ ነው ያለችው። ወደ ጌታዋ ለመመለስ እንባ እየተናነቃት ነው ያለችው። ግን ምላሷም ስለተያዘ መናገርም ስለማትችል እኛን ስታይን ታለቅሳለች፣ የእኛን ድምጥ ትሰማ ታለቅሳለች እንጂ አረ እንደዚህ ነው ብላ እኛን አታዋራንም። አላህ የመጨረሻችንን ነገር እያሳምርልን። ከምንም በላይ የሰው ልጅ ኻቲማ ሲያምር ነውና አላህ ሱብሃነሁ ወተዓላ ጠማው ከሚያጣመመው ባሪያዎቹ አያድርገን። ይቺ ልጅ ያለምንም ነገር በዚህ ሰዓት በበሽታ ተይዛ መናገር አትችልም። እኔና እናንተ ረመዷንን ለማፍጠር ረመዷንን ወይም ለማስፈጠር ደፋ ቀና ስንል እሷ ግን ታልጋዋ ላይ በአሁኑ ሰዓት ቀና እንኳን የሚያረጋት የለም። እነኛ ጓደኛ ተብዬዎች፣ እነኛ እሷን ወደዛ ሲጠሯት የነበሩት ሰዎች ዛሬ ላይ ግን ማንም ሰው ጎኗ የለም። ጊዜው ሁላ እንዳሰበችው ሳይሆን ለእሷ ሰዓቷም ደቂቃዋም የቀን ጨለማ ሆናባታለች። ያ ጀማዓ ሁላችሁም በዱዓችሁ ሰዋት። አንደኛ ካለችበት ህይወት እንዲያወጣት፣ ሁለተኛ አፌዋን መልሶላት። ምናልባት ሁላችንም ከዚህ ከልጅ እኔ ባየሁት እና በተናገርኩት እናንተ በሰማችሁት ነገር ላይ ምናልባት ትምህርት ልይዙበት ትችላላችሁ። ነገር ግን የሁላችንም መጨረሻ ሲያምር ነውና አላህ ስብሐነ ወተዓላ መጨረሻችንን እያሳምርልን እላለሁ። አላህ ስብሐነ ወተዓላ ለፈተና ያሰባቸው ሰዎች ኸይርም እንስራ መጥፎም እንስራ በሰው ላይ ፈተና ግድ እንደሆነ አንድ ነገር ታዘብኩ። አንዲት ጓደኛ የነበረች በጣም በሚያሳዝን ሁኔታ ባልጠበቀችው ነገር በትንሽ ነገር ሐኪም ቤት ሄዳ ቅስሟ ሊሰበር ቻለ። ይህ ማለት ይህች ልጅ ይችን ልጅ ሳነሳላችሁ ምናልባት መጥፎ ሰርታ አይደለም። አላህ ሱብሃነሁ ወተዓላ ሰዎችን በዱንያ ላይ ስንኖር ፈተና አለ። ፈተና ግዴታ ነው። መፈተን ደግሞ የሰው ልጅ ካልተፈተነም ይችን ዱንያ ማለፍ ስለማይችል ፈተና ግዴታ ነው። ይቺ እህቴ ምን እንዳጋጠማት ልንገራችሁ። ማሻአላህ ተባረካላህ፣ በኢባዳዋ የጸናች፣ አላህን በማስታወስ ምንጊዜም የማትበገር ናት። ግን ስራ ለረጅም ሰዓት ለረጅም ጊዜ ነበር በስራም የቆየችው። ስራም መስራት ተጀመረች ወደ አስራ ምናምን ዓመት አስቆጠረች በሳዑዲ አረቢያ። ማሻአላህ በአረብ ቤት ጊዜዋን እያሳለፈች ለአረብ ስራ ደፋ ቀና እያለች ነገ ጧት አላህ ዘንድ ትቀርብ ምን እመልሳለሁ ብላ የአላህን ቃል በማስታወስ የአላህን ቃል በመሐፈዝ ደፋ ቀና ስትል ነው የምትውለው። ማሻአላህ ተባረካላህ። አላህ ሱብሃነሁ ወተዓላ ወደ እሱ የቀረበውን ለአንድ ስንዝርም ቢሆን እሱ የሚመልሰው ማንም የሚመልሰው ስለሌለ ይች ልጅ ደግሞ ነገሮች ለእሷ ቀኝ በቀኝ ነበሩ። ግን መጥፎ የምንስራ ኸይር የምንስራ አላህ ሱብሃነሁ ወተዓላ ፈተናን በእኛ ላይ ግዴታ አድርጎብናል። ይች እህታችን ምንም አይነት ወንጀል ሰርታ ሳይሆን የሰው ልጅ ከወንጀል የጸዳ አይደለም በመሰረቱ። ቢሆንም ግን እሷ ከዚችኛዋ ልጅ ጋር ታሪኳ የትም አይገናኝም። የዚች ታሪኳ የግል ነው። የዚች ታሪኳ ብዙ ነገሮችን እንማርበታለን። እህትና ወንድሞቿን በየመን በማመላለስ፣ ቤተሰቦቿ ሀገር ሲታመሙባት በማሳከም፣ ጎረቤት ምናምን ትሰማ እነኛን ጎረቤቶቿን ከቻለች በመርዳት፣ ቤተሰቦቿ ከነበሩበት ህይወት ወደ ሌላ ህይወት ቀይራ ማሻአላህ ተባረከላህ እናት አባቷን በምትችለው አቅም አስደስታ የምትኖር ነበረች። ከዕለታት አንድ ቀን ጠዋት ስትነሳ ወገቤን አለች። ግን ያጋጠማት ነገር በጣም ከባድ ነው። ከዛም አይመሹ የለም መሸና ቀኑ ማታ አካባቢ ላይ ልትችል ስላልቻለች አረብ ቤት ማደር ወደ ሐኪም ቤት መሄድ አለብኝ ብላ ወደ ሐኪም ቤት ሄደች። ሐኪም ቤት እንደሄደች ያጋጠማት ነገር ግን በጣም ነበረ። ዶክተሩ መመርመር እፈልጋለሁ ወገቤን አሞኛል አለችው። ዶክተሩም ምንም አላለም። መረመረና መጨረሻ ላይ የነገራት ውጤት በጣም የሚገርም ነበረ። ውጤቱም እሷ እንደጠበቀችው ሳይሆን ምናልባት እሷ ትኩሳት አሞኝ ሊሆን ይችላል፣ ወይም ደግሞ ከባድ ዕቃ ታነሳ የአጥንት መሰበር ወይም ደግሞ ሰውነቴ የወለቀ ነገር ኖሮት ነው የሚሆነው አለች። እሷ ያሰበችው ይሄንን ነበር። ግን ይህ ችግር ያጋጥመኛል ብላ በፍጹም አላሰበችውም። አብዛኞቻችን ስራ እንሰራ ለራሳችን ምን ያህል ጊዜ እንሰጣለን? ራሳችን ምን ያህል እናየዋለን? ግን ይህች እህታችን ያጋጠማት ነገር ከምንም በላይ ዘግናኝ ነበረ። ዶክተሩም በመጨረሻ ሰዓት ቁጭ በይ አላት። ቁጭ እንዳለች አብሽሪ፣ አሁንም ምነግርሽ ውጤት ያን ያህል የሚያስከፋሽ እንኳ ባይሆንም ራስሽን ለማረጋጋት ሞክሪ። በጣም ቀላል ነው። አንቺ ከሶበርሽና አንቺ ምልሽን ኩላ ታሟላሽ ወደ ጤንነትሽ ትመለሻለሽ አላት። ዶክተር አታስጨንቀኝ፣ ንገረኝ፣ ምንድነው የተፈጠረው ነገር? ደህና አይደለሁም እንዴ? ጀርባዬ ላይ የወለቀ ነገር አለ እንዴ? አለችው። አይ የወለቀ ነገር ሳይሆን ሙሉ በሙሉ ስራ እንዳትሰሪ፣ ሙሉ በሙሉ ከባድ ዕቃ እንዳታነሺ ተከልክለሻል አላት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ደነገጥኩኝ አለች። እዛው ያለሁበትን አላቅም። ምናልባት ምን ሊያጋጥመኝ ነው ብዬ ምን እንደተከሰተ ለራሱ አላስታውሰውም። ለትንሽ ደቂቃ ዶክተሩ ጎኔ ነው እንጂ እኔ የት እንደነበርኩ አላቅም ትላለች። ምክንያቱም የሰው ልጅ በሰው ሀገር ሲኖር አንድ ችግር መጣብህ ከተባለ ብዙ አይነት ፈተና እንደሚያጋጥመው ታውቃለችና። ዶክተሩ የሰጣት ውጤት ወገብሽ ላይ ችግር ደርሶበታል፣ የወገብሽ አጥንት ተለያይቷል። እናም ወደ አንድ እግርሽ እየወረደ ስለሆነ ያለው አንቺ ሙሉ በሙሉ ስራ አቁመሽ ራስሽን በደንብ እየተቆጣጠርሽ ካልሆነ ደግመሽ ደፋ ቀና እያልሽ የምትይና የምታድሪ ከሆነ በወገብሽ ላይ ያለው የመሸከም ኃይሉ ሰውነትሽን አይችልም፣ የሰውነት አካልሽ ከጥቅም ውጭ ሊሆን ነው አላት። ያንን ነገር እሷም እንደሰማች ራሷን እንደገና ተመልሳ ማጽናናት ጀመረች። ዶክተር እና ምንድን ነው መፍትሄው አለችው። ዶክተሩም አብሽሪ፣ ተረጋጊ፣ መጀመሪያ አንቺ ለራስሽ መሆን አለብሽ፣ ሶብር ማድረግ አለብሽ። አንቺ ስታገስሽ ግን ሁሉም ነገር ያልፋል አላት። ያ ዶክተር አሁን አጭሩን ንገረኝ፣ ምንድን ነው ማድረግ ያለብኝ ብያልኩት ትላለች እህታችን። ዶክተሩም እምልሽን ነገር በደንብ አዳምጪኝ አላት። በመጀመሪያ ደረጃ የምሰጥሽ መድኃኒት አለ። መድኃኒቱን በደንብ አድርገሽ መከታተል አለብሽ። ስራ ግን ሙሉ በሙሉ ማቆም አለብሽ። አንድ እግርሽም እንቅስቃሴውን ሊያቆም ነው። ሱብሃናላህ። እኛ የሰው ልጆች ግን እንኳን እግራችን መንቀሳቀስ አቁሞ ይቅርና እንኳን ስራ አትስሩ ተብለንና በሰው ሀገር ላይ ምን ያህል ነው የሚከብደው? እሷ ግን ለስሙ ረጅም ዓመት ሆኗታል እንጂ ስትረዳ የነበረው እናቷን፣ አባቷን፣ ምናልባት በየመን ላይ የሚመጡባት ቤተሰቦቿን ነበር ስትረዳ የነበረው። ለእኔ ያልኩ ቅርስ የለም ትላለች። እንግዲህ ይች ልጅ በኢማኗ የጸናች ስለሆነች፣ አላህ ስብሃነ ወተዓላን የምታውቅ ስለሆነች ምን አለች? አልሐምዱሊላህ ወደኋላ መለስ አልኩኝ አለች። አልሐምዱሊላህ ለአላህ ምን ይሰጠዋል? ይህንንም ያመጣብኝ እሱ ነው። እንግዲህ አላህ ተፈቀደ ይህንን በሽታ የሰጠኝ እሱ ነው። እሱ እስከሚመልስልኝ ድረስ እታገሳለሁ አልኩኝ ትላለች። ከዛም ዶክተሩ ምክሩን ቀጠለ፣ አላቆመም። እህቴ ትንሽ ጊዜ ነው፣ ወደ ራስሽ ተመልሰሽ ይህ ነገር በዚሁ ተቀጠልሽበት ምናልባት ተጥቅም ውጭ ልትሆኚ ትችያለሽ። ግን አሁን ወገብሽ ትንሽ ነው የቀረው ከጥቅም ውጭ ሊሆን። ራስሽን ጠብቂና ወደ ራስሽ ተመልሰሽ ዶክተሩ የሚልሽን ሙሉ በሙሉ አዳምጠሽ ተግብሪው አለኝ። ይኸው እኔም ስራ አቁሜ በተለያዩ ቦታዎች ላይ ቀኗ የመሽ ቀኗ አይነጋ ይኸው ቁጭ ብያለሁ ውድ እህቶቼ ትላለች። በዚህ አጋጣሚ የማስተላልፈው መልእክት ቢኖረኝ ሁላችሁም ራሳችሁን ጠብቃችሁ አላህ ሱብሃነሁ ወተዓላ በፈቀደላችሁ መጠን ስራ ታታበዙ። ምናልባት የሰው ቤት ስራ ነውና ስራ ላብዛም ብትሉም አይቀርልንም እና ራሳችሁን እየጠበቃችሁ ለራሳችሁ ቦታ እየሰጣችሁ አሳልፉ ትለናለች። ሁላችንም አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ሙሲባ ይጠብቀን። ይችን ልጅ አላህ ሱብሃነሁ ወተዓላ ፈተና ያመጣባት ግዴታ የሰው ልጅ መፈተን ስላለበት ነው። ግን እሷ ኢማነኛ ስለሆነች አላህ ሱብሃነሁ ወተዓላ እኔ የሰጠኝ ይህን በሽታ ያመጣው እኔ ሊፈትነኝ ነው፣ በሰው ሀገር ሆኜ ጠያቂ በሌለበት ቦታ ይህን ያህል በሽታ አላህ ሱብሃነሁ ወተዓላ የሰጠኝ እኔ ሊፈትነኝ ነው ትላለች። ከምንም በላይ በኢማኗ የጠናች ነችና አላህ ሱብሃነሁ ወተዓላ የሁላችንንም መጨረሻ ያሳምርልን። ጠመው ከሚያጣምሙ ከጥመት ከሸይጧን አላህ ሱብሃነሁ ወተዓላ ይጠብቀን። ሁላችንም በያለንበት ምናልባት ሁለቱም ተመሳሳይ የሙሲባ ባይሆን ሁለቱም በችግር ውስጥ ነው ያሉትና እነኚህ እህቶቻችንን አላህ ሱብሃነሁ ወተዓላ ከችግርና ካሉበት መከራ እንዲያወጣቸው ዱዓ እያደረግን ኢንሻአላህ አላህ ሱብሃነሁ ወተዓላ ለእኛ የፈቀደልንና ለእኛ ያዘዘልን ነገር አለ። እሱም ደግሞ ምንም ነገር አልጠየቀንም። አላህ እድኡኒ ነው ያለው። እኔ እቀበላችኋለሁ፣ እናንተ ለምኑኝ። እኔ የሰው ልጅ አይደለሁም፣ ስልቹ አይደለሁኝም። ነዝነዛን እወዳለሁ። እናንተም እኔን ደጋግማችሁ ጠይቁኝ፣ እኔም ለጠየቃችሁኝ ዝግጁ ነኝ ይላል። አላህ ሱብሃነሁ ወተዓላ መልካም ተወፈቃቸውና ጥሩ ካሰባላቸው ባሪዎቹ ያድርገን። የሁሌ ምኞቴ ነው።
ለዚህም ነው ጌታችን አላሁ ሱብሃነሁ ወተዓላ በተደጋጋሚ በቁርአን አያዎቹ ላይ አላህ አንድ ነው፣ አልወለደም፣ አልተወለደም፣ ቢጤም የለውም እያለ በተለያዩ ቦታዎች ላይ ይነግረናል። እኛም በሱ ላይ እያጋራንና በሱ ላይ እያሻረክን አላህ ሱብሃነሁ ወተዓላ ከሚከለከለን ነገር ታንከለከል፣ ባዘዘን ነገር ላይ ታንታዘዝ፣ በሸይጧን ጥመት በነፍስያ ተወጥረን የምንኖር ስንቶቻችን ነን? ግን ሀቅን መቀበል በጨለማ መጓዝ ነውና ሀቅ ማለት በጣም ከባድ ናት። ምክንያቱም አንድ ሰው በዱንያ ላይ ሲኖር የሆነ ነገር ለማግኘት መልፋት አለበት። ያንን ነገር ካለፋ ስለማያገኘው አንድ ነገር ላስታውሳችሁ ወንድም እህቶቼ፣ ጀሀነብ ለራሱ ታይለፋ አይገኝም። ግዴታ አንድ ሰው ላቡን ጠብ ባለ ድረስ መጨፈር አለበት።
ግዴታ ጭፈራ ቤት መሄድ አለበት። ግዴታ አላህ ያልፈቀደው ቦታ መገኘት አለበት። ምናልባት አላህ ያልፈቀደው ቦታ ለመገኘት ረጅም መንገድ ሊጓዝ ሊሆን ይችላል። አላህ ያልፈቀደለትን ለመስራት ለረጅም ሰዓት ተቀምጦ ጫት ማላመጥ አለበት። ጫቱን የግድ መቃም አለበት ለረጅም ሰዓት። ምክንያቱም ያ ነገር አላህ ሱብሓነሁ ወተዓላ ያልፈቀደው ነገር ስለሆነ ግዴታ ያን ያልፈቀደውን ነገር እሱ መተግበር ስላለበት ለረጅም ሰዓት መቃም አለበት። ለረጅም ሰዓት መጨፈር አለበት። ለረጅም ሰዓት ሰው ማማት አለበት። ለረጅም ሰዓት ሙዚቃ ማዳመጥ አለበት። ለረጅም ሰዓት ፊልም ማየት አለበት። ምክንያቱም መጥፎ ነገርን ለማግኘት ለራሱ፣ ጀሀነብን ለማግኘት ለራሱ ግዴታ ላብ ጠብ ባለ ድረስ መልፋት አለብን። ለዚህም ነው ጌታችን አላሁ ሱብሓነሁ ወተዓላ እድዑኒ፣ እናንተ በምትፈልጉት ነገር ላይ እኔም ብቻ ተገዙ፣ እኔም ብቻ ለምኑ፣ እኔም ብቻ ፈጣሪያችሁ እንደሆንኩኝ እወቁ፣ አጋርም አትስጡ ይላል። ጌታችን አላሁ ሱብሓነሁ ወተዓላ ለእኛ ያዘጋጀልን ነገር አለ። ያለምንም ነገር ጀነተል ፊርዶስ የምንገባባት፣ እሱ የከለከልንን ነገር ተተከለከልን፣ ያዘዘንን ነገር ተታዘዝን፣ እኛ ያለምንም ነገር ተሸይጧን ጥመት የማንጠበቅበት መንገድ የለም። ለዚህም ነው ጌታችን አላሁ ሱብሓነሁ ወተዓላ ባያችሁት ነገር ላይ የኔ ተአምር መሆኑን እወ ብሏል። ለምሳሌ ጩጯን እንኳን ብኮን ወኢደቀት ብታንስም እሷ የኔ ፍጡር እንደሆነች እናንተ ተገንዘቡ፣ አትናቋት ይለናል። እኛ ለምሳሌ ለትንኝና ታይናችን ለራቀችው ጩጯን ምን ያህል ቦታ እንሰጣታለን? እኛ የሰው ልጆች ግን የእሷን ያህል ክብደት ወይም የእሷን ያህል ሚዛን የማንመታ ነን። ለዛም ነው ጌታችን አላሁ ሱብሓነሁ ወተዓላ ያ አዩሃ ናሱ እዕብዱ ረበኩም አለዚ ኸለቀኩም ወለዚነ ሚን ቀብልኩም ለዓለኩም ተተቁን አለዚ ጀዐለ ለኩም አርደ ፍራሸን ወሰማኢ ቢናአ ወአንዘለ ሚነ ሰማኢ ማአ ፈአኽረጀ ቢሂ ሚነ ተመራቲ ርዚቀን ለኩም ፈላ ተጅአሉ አንዳደው ወአንቱም ተዓለሙን። ናም፣ ይህን ኩላ የዋለልን ውለታ
የረመዳን ወር የሰደቃ ወር ነው፣ የመስጫ ወር ነው። አላህ ያገራላችሁ ሰዎች ፍጠኑ፣ ተሽቀዳደሙ። يا باغي الخير أقبل ويا باغي الشر أدبر። ረመዳን በሚመጣበት ጊዜ ኸይር የምትፈልጉ ሰዎች ወይ ተሽቀዳደሙ። السابقون السابقون ያለው አላሁ ስብሓነሁ ወተዓላ። وسابقوا إلى مغفرة من ربكم وجنة عرضها كعرض السماء والأرض ነው ያለው አላሁ ዐዘ ወጀል። ተሽቀዳደሙ። የተሽቀዳደሙ ሰዎች የአላሁ ስብሓነሁ ወተዓላ እዝነትና ረሕመት በእነሱ ላይ ይሆንባቸዋል። እንደገና ጀነትንም ደግሞ ስፋቷ ርዝመቷ ልክ እንደ ምድርና እንደ ሰማይ የራቀን የጀነትን ዓለም አዘጋጅቶላቸዋል ለተሽቀዳዳሚዎች ብለዋልና፣ ሀያ እንግዲህ በሰደቃ ተሽቀዳደሙ። አላህ አጂብ እኮ ነው። وهو الذي جعلكم خلفاء الأرض ورفع بعضكم فوق بعض درجات لماذا؟ ليبلوكم فيما آتاكم አለ አላህ። እኔ እኮ ነኝ አንዳችሁን ከሌላችሁ ከፍ ያደረግኳችሁ። ከዚያ በፊት جعلكم خلفاء في الأرض፣ ምድር ላይ ተተኪዎች ያደረግኳችሁ እኔ እኮ ነኝ። እኔ ፈቅጄ ባይሆን ኖሮ የምድር ተተኪዎች ሆናችሁ እኮ አትወለዱም ነበረ። በእናንተ ቦታ ሌላ ሰው ነበረ የሚኖርበት፣ ወይም ሌላ ፍጡር ነበረ የሚኖርበት። እኔ መርጬ ሰዎች ናቸው ምድር ላይ መኖር ያለባቸው ብዬ ወደ ምድር ያመጣኋችሁ እኔ አይደለሁ አለ። طيب አልሐምዱሊላህ ረቢ አንተ ነህ። እሱ ባልፈቀደ መች መጣ ነበረ? መች ትመጡ ነበረ? طيب ورفع بعضكم فوق بعض درجات አለ። አንዳችሁን ከሌላችሁ ደግሞ በደረጃ ያላቅኩትና ከፍ ያደረግኩት እኔው እኮ ነኝ አለ። አንዱን ሀብታም ሌላኛውን ድሃ፣ አንዱን ሰጭ ሌላውን ለማኝ ያደረገው ማን ነው? አላሁ ስብሓነሁ ወተዓላ። ሐቢቢ ወያ ኡኽቲ፣ እናንተ እየቆጠራችሁ ነው ያላችሁት የራሳችሁን ብር። ሌሎች ደግሞ የሰውን ብር የሚቆጥሩትን እንኳን አጥተዋል። የራሳቸውን መቁጠር እኮ አይደለም፣ አምኖ ሰው ኑ በቆጠራ ተባበሩኝ የሚላቸውን እንኳን አጥተዋል። እንደው በመቁጠር እንኳን የተስፋ ዳቦ እንዳይበሉ ያችን እንኳን አጥተዋል። እናንተ ግን አላሁ ዐዘ ወጀል በችሮታው ለግሷችሁ ሀብታም አድርጓችሁ እየቆጠራችሁ ነው አይደል? እንዲያውም አንዳንዶቹ ደግሞ በእጅ የሚቆጠር አይደለም ብራቸው፣ ማሽን ያስፈልገዋል ግድ። ሌሎቹ ደግሞ በማሽንም ቢቆጠር መጠኑ የማይታወቅ ብር ነው እጃቸው ላይ ያለው። ጠይብ፣ ይሄንን ምን አለ አላሁ ዐዘ ወጀል? እኔው ነኝ አንዱን ከፍ ሌላውን ዝቅ ያደረግኩት አለና ሊየብልወኩም ፊማ አታኩም። እቺ ናት ሊሰመርባት የሚገባው። ሊየብልወኩም ልፈተናችሁ ብዬ እኮ ነው። ፊማ አታኩም በሰጠኋችሁ ምንዳዬ ወይም በሰጠኋችሁ ስጦታዬ ልፈተናችሁ ብዬ ነው አለ። ፈተናውን ታልፋላችሁ ወይስ ትወድቃላችሁ? ሰደቃ ትሰጣላችሁ ወይንስ ላቤን ጠብ አድርጌን ያመጣሁትና የማይሆን ቦታ ላይ መበተን የለበትም ብላችሁ ትላላችሁ? አንዳንዶቹ ምስኪን በሚመጣበት ጊዜና በሚለምናቸው ጊዜ 10 ሳንቲም ጣል፣ እንደው በረካ ያለው ከሆነ ደግሞ ሽልንግ፣ ከዛ ከፍ ያለ እንደሆነ 1 ብር ጣል ያደርግለታል። ጠይብ፣ ከዚያ 1 ብር ምን ታደርግለታለች ምናምን ብሎ ቢለው ጓደኛው፣ እንዴ ይሄ እኮ ዝም ብሎ የመጣ ብር እኮ አይደለም፣ ተለፍቶለት ተደክሞለት ላብህን ጠብ አድርገህ እኮ ያመጣኸው ብር ነው። ስለዚህ ለመጣ ሁሉ መበተን አለብህ እንዴ ብሎ ይላል። ጠይብ ጥሩ። ግን ከጓደኛው ጋር ምሳ ሊበላ ይሄድና ሀብታም እኮ ነው ያኛውም ይሄም ሀብታም ነው። እኔ ከፍላለሁ እኔ ከፍላለሁ ይባባላሉ። 100 ብር፣ 200፣ 300። አሁን ደግሞ አንድ ምሳ 1000 ብር ገብቷል አሉ፣ ኢትዮጵያ ከፍ ብሏል አሉ አይደል? ሁለት ሶስት ሰው ጥሩ ምግብ ከበሉ ከ500 በላይ ነው የሚከፈለው አሉ። እኔ አላውቅም። ጠይብ ለማንኛውም ያችን እኔ ነኝ የምከፍለው ይልና ይከፍላል። ነገም ላይ ከሌላው ጋር ሲበላ እኔ ነኝ የምከፍለው ይከፍላል። እዚህ ጋር መወደሻ በሚሆንበት ጊዜ፣ ከጓደኛህ ጋር መወዳደሪያ በሚሆንበት ጊዜ፣ የይሉንታ ወሬ በሚወራበት ጊዜ ላቡን ጠብ አድርጎ አንጠፍጥፎ ማምጣቱ ትዝ አይለውም። ምስኪን በሚመጣበት ጊዜ 1 ብር ይሰጥና ምን አለበት እንደው ለምሳ የሚበቃውን 5 ብር ብትሰጠው ተብሎ ከተባለ ያም ያቆማል። እዴ ምን ነካ እኔ ጠይብ አላሁ ዐዘ ወጀል እናንተን ልፈትናችሁ ነው እጃችሁ ላይ ያደረግኩት ብሎ ሲል በማን ነው የሚፈትነን ከተባለ በዱዓፋዎች ነው የሚፈትነን፣ በሚስኪኖች በድሃዎች ነው የሚፈትነን። አላሁ ስብሓነሁ ወተዓላ ምስኪኖችን በረዳን ቁጥር ሊረዳን ቃል ገብቷል። ፊ ኡሙሪ ዲኒና ወዱንያና፣ በዱንያም ጉዳይ ይሁን በዲናችንም ጉዳይ ሊረዳን ቃል ገብቷል። እርስ በርስ ግን ለመሞጋገስ ለመወዳደስ ምናምን እየተባለ የምንገባበዛትን ግብዣ ምናልባት ንያ ታጣና ሪያዕ ትሆንና ብርህንም ከስረ አጅርህንም ከስረ በከንቱ የምትቀርበት ሊሆን ይችላል። ያ ማለት አንገባበዝ ማለት አይደለም። የትኛውንም ሰው በምታበላበት ጊዜ ንያህ ካማረ ሰደቃ ይሆንልሃል። ግን ምርጥ ሰደቃ የሚባለው ለችግርተኛ የምታበላው ነው። ለነስር፣ ለተድላ፣ ለደህንነት፣ ለሰላም ሰበብ የሚሆነው ምስኪኖችን መርዳት ነው። አማ ቃለ ሐቢቡና ሙስጠፋ ሰለላሁ ዐለይሂ ወሰለም አላ ቱንሰሩና ወቱርዘቁና ቢዱዓፋኢኩም። እንዴ አታውቁም እንዴ እናንተ የምትረዱት ቱንሰሩን አላሁ ስብሓነሁ ወተዓላ ነስርን ድልን የሚሰጣችሁ ወቱርዘቁን ሲሳይንም የሚለግሳችሁ በምስኪኖች ሰበብ አይደል እንዴ? እነሱን ስታበሉና ስታጠጡ፣ እነሱን ስታለብሱና ስታስደስቱ አላሁ ዐዘ ወጀል ይደሰትባችሁና ያበላችኋል፣ ያጠጣችኋል፣ ድልን ያመጣላችኋል አሉ ሰለላሁ ዐለይሂ ወሰለም። ጠይብ ሰደቃ ጠቀሜታው ይህ ነው አንደኛ። ሁለተኛ ሰደቃ ጠቀሜታው ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? አጥፊኡ ናረ ጀሀነመ ወለው ቢሽቅ ተምራ አሉሃ። የጀሃነምን እሳት ቢያንስ ቢያንስ በግማሽ የቴምር ፍሬ አጥፏት አሉ። አጀብ ነው። በተለይ ሴቶቹ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሴቶችን አንድ ቀን ለማስተማር ሰበሰቧቸውና ለምንድን ነው የማታስተምረን? እኛ ተበድለናል፣ አንድ በለን ምናምን ብለው ሴቶች ሸክዋ አቀረቡና አንድ ቦታ ተሰብስባችሁ ጠብቁኝ፣ አብሽሩ መጥቼ አስተምራችኋለሁ አላቸውና ሊያስተምሯቸው ሄደው ትምህርቱን ሲጀምሩ አላሁ ስብሓነሁ ወተዓላ ጀሃነምን እንዳይከፈተልኝ አየኋትና አሉ። ወጀድቱሃ አክተሩ መን የድኹሉ ፊሃ ያኒ መቃዒድ፣ የገሌ መቀመጫ የገሊት መቀመጫ ተብሎ ኩርሲ ኩርሲ አየሁኝ፣ መኖሪያ መኖሪያ ክላሳቸውን አየሁኝና አክተሩ መን የድኹሉ ፊሃ አኒሳ አሉ፣ በብዛት የሚገቡባቸው ሴቶች ናቸው ብለው አሉ። የዚያኔ ሴቶቹ ድንግጥ አሉና ما بالنا يا رسول الله وما السبب፣ ለምንድን ነው የምንገባው ብለው ሲሉ አንደኛ تكفرن العشير وتكثرن اللعن وإلى آخر ما قال። እናንተ እኮ የጀሃነም በብዛት የምትማገዱ የሆናችሁበት ምክንያት አንደኛ ባላችሁ ሐያቱን በሙሉ ሲኸድማችሁ ይከርምና ጥሩ ውለታ እየዋለላችሁ ይከርምና አንድ ቀን ያስቀየማችሁ ውለታ ከአንተ ኸይር አይቼ አላቅም፣ እንዲያው አንተ እጅ አስገባኝ ለታ በዚያን ቀን በሞት እድሌ ነው። ሁሉ ነገር ትክዳላችሁ። ያለፈውን ሁሉ ትክዱትና አላየንም አልሰማንም ከአንተ ችግር ነው እንጂ ተድላ ገጥሞንም አናቅም ብላችሁ ትላላችኋል። ጠይብ አንድ። ሁለተኛ ደግሞ በሆነ ባልሆነው መራገም ታበዛላችሁ። ሁለት። ሶስተኛ ሐሜት ታበዛላችሁ። እነዚህን መሰል ደረደሩና መላውስ አለች አንድ ሴትዮ፣ ምን ይበጀን እሺ?
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين، ثم الصلاة والسلام الأتمان الأكملان على حبيبنا وقدوتنا وعلى آله وأصحابه وسلم تسليما كثيرا. أما بعد أيها المسلمون، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ብርቅዬ ተማሪዎቼ የጦሪቁል ጀና ወንዶችም ሴቶችም እንዴት ከረማችሁ? እንዴት ናችሁ? ደህና ናችሁ ወይ? አላሁ ጀለ ወዓላ በያላችሁበት ሰላሙን ያብዛላችሁ፣ ሰላሙን ያብዛልኝ እላለሁኝ። በአላሁ ዐዘ ወጀል ፍቃድ ዛሬም የምንመለከተው ቁጥር 5 ስለ ሲሕር ይሆናል። እንግዲህ በጦሪቁል ጀና መድረሳ ውስጥ በተደጋጋሚ እንደገለጽ ነው ብዙ ፕሮግራሞች ይካሄዳሉ። ከዛ ውስጥ ደግሞ የኔ ድርሻ የሆነው ስለ ሩቅያ አሽርዕያ ሕክምና፣ የቁርአን ሕክምና ወይም የሐዲስ ሕክምና የሚል የሆነ ነበር እና እሱን ነው እየተማማርን ያለ ነው። ዛሬ ሚን ዓላማት ሲሕር ከሳሒሮችና ከአስጠንቋዮችና ከጠንቋዮች ምልክቶቻቸውን እናያለን ማለት ነው። ጠንቋይ እንዴት ሊሆን ይችላል? አንድ ሰው ጠንቋይ ወይም ሳሒር እንዴት ሊሆን ይችላል የሚለውን እናያለን። ሁለተኛው ደግሞ አስጠንቋዩስ ወደ ጠንቋይ ለምንድን ነው የሚሄደው? ምክንያቱስ ምንድን ነው የሚልና በመሃል በመሃል ያጋጠመኝን እስከዛሬ እነሱን እጠቃቅሳለሁ ማለት ነው። በመጀመሪያ ደረጃ አንድ ሳሒር ወይም አንድ ጠንቋይ ጠንቋይ ሊሆን ዘንድ አሁን የምጠቅሳቸውን ማሟላት አለበት ማለት ነው። ከዚህ አጸያፊና አሰቃቂ ዘግናኝ ከሆነ ስራ በጌታችን በአላሁ ዐዘ ወጀል ፍቃድ እንጠበቃለን ማለት ነው። ምንድነው የሚያደርገው? ሳሒሮች የጻፏቸው ከጅኒዎች ጋር አብረው የሚሰሩባቸውን ጽሁፎችን አዘጋጅተዋል። ሳሒሮች ወይም ጠንቋዮች ከጅኖች ጋር ነው አብረው የሚሰሩት። በቅንጅት በመተባበር አብረው ይሰራሉ። ይህንን ደግሞ ጌታችን አምላካችን አላሁ ዐዘ ወጀል በተለያዩ የቁርአን አያቶች ላይ ገልጾልናል። ጅኒዎች ከሰዎች አብረው እንደሚሰሩ፣ እነዚህ ሰዎች ደግሞ ከጅኒዎች ጋር አብረው ተባብረው ተመካክረው አቅደው አሲረው ስራዎችን ይሰራሉ ሰዎችን ለመጉዳት። ታዲያ መጀመሪያው ጠንቋይ ወይም ሳሒር ምንድነው የሚያደርገው? ጽሁፎችን ያነባል። በተለምዶ ጅኒ ሳቢዎች ወይም ጅኒ ጠሪዎች በመባል ይታወቃል። ከዛ በኋላ ግን የተለያዩ ጽሁፎች የተጻፉ አሉ። እነዛ ትርጉማቸው የማይታወቅ ቅንጭብጭብ የሆኑ የአረበኛ ቃላቶች ናቸው ወይም ፊደላቶች ናቸው። እነዚያን በተደጋጋሚ በተደጋጋሚ እያነበበ ይጠራቸዋል ማለት ነው። አብሮም ደግሞ የሚያጨሰው ጭስ አለ። ይሄ በባህል ተብሎ በየቦታው ላይ ተሰብስቦ የሚሸጠው ሁሉ እውነት አይደለም። አላህ ስብሓነሁ ወተዓላን የፈራ የባህል ሕክምና የሚሰራ አለ። በጅኒ ደግሞ አማካኝነት የባህል ሕክምና የሚሰራ አለ። በሁለት አይነት መልኩ ነው። ፈሳድ የሆነና ሽርክ የሆነ ከጅኒ ጋር አብሮ ተባብሮ የሚሰራ የባህል ሕክምና ብለው የሚሰበስቡ አስላቸው መሰረታቸው ከጅኒ ጋር ይሆናል። አስሉና መሰረቱ ደግሞ ከሱናና ከቁርአን ከኢስላም የሆነ አለ። ይሄንን መለየት ከሰውየው ወይም ደግሞ ምንድን ነው ይህንን አገልግሎት የሚሰጠው ሰው ከሱ ነው የምናውቀው ማለት ነው። አልሙሂም መጽሐፎቹ በአረበኛ በብዛት ተጽፈው እናገኛቸዋለን። በኢንተርኔት በዓለም ላይ በተለያዩ ቋንቋዎች ተተርጉመው እናገኛቸዋለን። እኛም ፈልጋቸውም። በዚህ ላይ ግን search የሚያደርጉ ሰዎች ብዙ ሊያገኟቸው ይችላሉ ማለት ነው። እነዚህ የጅኒ ሳቢ መጽሐፎች ማለት ነው። ከዛ በኋላ ብዙ ናቸው። እነዚህ መጽሐፎች እያነበበ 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 ሲያነብ መስፈርቱን criteria ውን ያሟላል። ይህንን አንብብ 7 ጊዜ፣ 30 ጊዜ፣ 100 ጊዜ ሊለው ይችላል። ያንን ደጋግሞ ደጋግሞ ሲያነብ ሌላ ደግሞ ቀደም ብዬ እንዳልኩት ይህንን አጭስ ይለዋል። ያንን ያጨሳል። በዛ በተደጋጋሚ ሲያደርግ ጅኖቹ ይመጣሉ ማለት ነው። ጅኖቹም ባይኑ አይመለከትም። ነገር ግን ምን ይሆናሉ? ድምፅ ይዘው ነው የሚመጡት። የፉጨት አይነት ድምፅ፣ የሆነ ከገደል የተንከባለለ ድንጋይ አይነት ድምፅ፣ የሆነ በጣም የሚከብድ አይነት ድምፅ ይመጣል። ምን እናድርግህ፣ ለምን ጠራሃን የሚል ድምፅና ወከባዎች ያሉበት። በኋላ ከነሱ ጋር ይግባባል። ልክ ባነበበው መጽሐፍ ልክ ወይም እነሱ ሲመጡ ይሄንን መመለስ አለብህ ተብሎ የተነገረው ስላለ ያንን ይናገራል። ከዛ በኋላ ከነሱ ጋር በተደጋጋሚ ያንን እያነበበ እያነበበ እነሱም እየመጡ አብረው የመስራቱን ሁኔታ ቃል ይጋባሉ። እኛን ከፈለግከን፣ ከኛ ጋር መስራት ከፈለግ፣ ከኛ ጋር አብረህ መጓዝ ከፈለግ እኛ የምናስቀምጥልህን መስፈርት ማሟላት አለብህ ይሉታል። ይሄ መስፈርታቸው እንደ ሰውኛ ብቻ ሳይሆን አእምሮ ላለው ሰው፣ ለሚያገናዝብ ሰው እጅግ የሚዘገንን እጅግ አስጸያፊ የሆነን ተግባር እንዲተገብርና ከነሱ አባል እንዲሆን እንዲቀላቀል መስፈርታቸውን ያስቀምጡለታል ማለት ነው። ፈሱብሓነ ለዚ ላ የሙቱ አበዳ። ከዛ ውስጥ አንድ አራቱንና ሶስቱ ልጥቀስላቸው። የመጀመሪያው ጨለማ ቤት ውስጥ ኑር። በ24 ሰዓት ውስጥ ምንም ብርሃን የማይታይበት፣ ጭላንጭል እንኳን የማይታይበት ጨለማ ውስጥ መዋልና ማደር አለብህ፣ ምግብም መመገብ የለብህም ብለው ያዙታል ማለት ነው። ሁለተኛውና ይህንን ሞልቶ ለምሳሌ ለ40 ቀን ሊሆን ይችላል በጨለማ ውስጥ የሚቀመጠው፣ ለ60 ቀን ሊሆን ይችላል። እነሱ ባስቀመጡለት የቀነ ገደብ ድረስ ይቀጥላል ማለት ነው። ከዛ በኋላ ደግሞ ሌላው አጸያፊ በሐይድ፣ በሴት በወር አበባ ደም አያተል ኩርስይን ወይም ቁርአንን ጻፍና ተጫማ አድርገህ ልበሰው ይሉታል። በሐይድ ደም ወነዑዙ ቢላህ፣ በሐይድ ደም ቁርአንን ጻፍ ይሉታል። በዚያ ከጻፈ ያንን ያሟላል ማለት ነው። ሶስተኛ ደግሞ ቅርብ ዘመድ የሆኑትን እናት ልትሆን ትችላለች። ወነዑዙ ቢላህ በጣም የሚዘገንን ነው። ወይ ደግሞ እህት ልትሆን ትችላለች።
ቅርብ የሆኑትን ሴቶች መገናኘት አለብህ በጨለማ ይሉታል። ያንንም ከፈጸመ አላህ ስብሓነሁ ወተዓላ ከእንዲህ አይነት አስጸያፊ ስራዎች ይጠብቀን። እነሱ ስለጻፉት እነሱ ስላደረጉት እኔ ለመግለጽ ራሱ ትምህርት ስለሆነና መማር ማወቅ ስላለብን እንጂ መግለጽም አልፈልግም። እንዲህ አይነት አስቀያሚና አስጸያፊ ስራ ማለት ነው። ያንን ካደረገ ከነሱ አባል ጋር ይቀላቀላል ማለት ነው። ሌላኛው ደግሞ የሰዎችን ደሞችን በመሰብሰብ፣ የሰው ደምን በመሰብሰብ አብሮ ሊታጠብበት በዛ ማለት ነው። በዛ ሂደት ያስኬዱታል ማለት ነው። ስለዚህ እንዲህ አይነቶችን አስቀያሚዎችን ስራ ከሰራ በኋላ አብሮት ከነሱ ጋራ ስራዎችን ይሰራል ማለት ነው። እነሱ አገልጋይ ይሆናሉ ማለት ነው። እነሱ ለሱ ታዛዥ ይሆናሉ ማለት ነው። በኋላ ይሄ ሰውዬ ሸህ ሆኖ አንድ ቦታ ላይ ይጋረድለታል፣ ሰዎች ያረግዱለታል። ጅኖች የራሳቸውን ኺድማ የራሳቸውን አገልግሎት ይሰጣሉ ማለት ነው። እያንዳንዱ ሰው ውስጥ እየገቡ ሰዎችን እየወሰወሱ ወደዚህ ሸህ ዘንድ እንዲመጡ ያደርጉታል። እነሱ ባዘዙት መሰረት ደግሞ የተለያዩ መድኃኒቶችን ይሰጣል። ራሱን ላመመው፣ ሆዱን ላመመው፣ መስተፋቅል ባልና ሚስትን ለማጣላት ወይ ደግሞ ሚስት እንዲፈልግ ያለሁና የሚል አይነት ነገር ሰዎች ወደ እሱ ዘንድ እንዲሄዱና እንዲያማክሩት ጅኖች ሰው አካል ውስጥ እየገቡ ወደ እሱ ዘንድ እንዲሄዱ ያደርጋሉ። ይህንን በአሁን ሰዓት ላይ የተለያዩ ኩፍር ውስጥ ያሉ ሃይማኖቶች ኩፍር ለምሳሌ ይህንን በደንብ ይጠቀሙበታል። ከጅኖች ጋር መስራቱን ማለት ነው። ጴንጤዎችን ብንመለከት ሌሎችንም ሃይማኖቶች እንደ አንድ መነሻ አድርገው ይይዙታል ማለት ነው። ከዚህ አንጻር እኛ ሙስሊሞች ይህንን ጠንቅቀን ማወቅ ይጠበቅብናል ማለት ነው። በሌላ በተለይ አንዳንድ ሃይማኖቶች ላይ እንደ አንድ ሳብጀክት ወይም እንደ አንድ ትምህርት አድርገው የጥንቁልናን ትምህርት ሊማሩት እንደሚችሉ አንዳንድ።